ዶቅ።
ይህ ዛዶቅ ፐርዝ ነው። ተመስገን ነጋሽ ነኝ ከአውስትራሊያ። አንድ ርዕስ ጀምረን ነበር። ለምሳ የተላከው ብላቴና ከተማ አዳነ ወይም ሕዝብን አዳነ ብለን ነበር። እንግዲህ ትንሹ ዳዊት አባቱ መልእክት ልኮት ሕዝቡ በተጨነቀበት ቦታ ላይ ምሳ ለማድረስና ወሬ ለመጠየቅ፣ ደህንነት ለመጠየቅ ሄደ። ከሱ ምን ተማርን? በጥቂት ነገር መታዘዝ ብለናልን። እግዚአብሔር በሰጠን በትንሿ ነገር ስንታዘዝ እግዚአብሔር ትልቅ ነገር ያደርጋል። በሁለተኛ ደረጃ ሄዶ መንገድ ላይ የገጠመው ወንድሙ መንገድ ላይ አቁሞ የተናገረውን ነገር ወይም ተቃራኒ የሆነ ነገር፣ የልብን ክፋትና ትዕቢት አውቀዋለሁ፣ የመጣኸው እዚህ ቦታ አይደለም ሲለው ዘወር ብሎ ሄደ ብለን ማለፍ ሁለተኛው ብለን ተነጋገርን። ሶስተኛው ዛሬ ግን እንደዚህ ነው። እግዚአብሔር በሚያሳልፈን መንገድ ላይ ፈተናዎች ሁሉ የምንወድቅባቸው ሳይሆኑ ፈተናዎች አጋጣሚዎች፣ እድሎች እንደሆኑ እንድናስተውል እግዚአብሔር ይርዳል። መጨረሻችን አይደለም። ለጎልያድ ለዳዊት መጨረሻው አይደለም። ወገኖቼ፣ ለችግር ያለን፣ ለፈተና ያለን፣ ለ challenge ያለን አመለካከት እንዲለወጥ ያስፈልጋል። Attitude ኣችንን መለወጥ አለብን። ፈተና ሲያጋጥመን ምናልባት ያ ፈተና እድላችን ቢሆንስ፣ ምናልባት ያ ፈተና step stone ቢሆንስ፣ እሱን ረግጠን ወደ ሌላ የምንወጣበት ቢሆንስ፣ ያ ፈተና እኛን የሚገልጠን ቢሆንስ፣ ያ ፈተና እግዚአብሔር በዛም የመፍትሄ አካል ሆነን እንድንገለጥ ፈልጎትስ ቢሆን። ስለዚህ በሚመጣብን ነገር ላይ አመለካከታችን እንድንለውጥ እግዚአብሔር ይርዳን። ዳዊት እንደዚህ ነው የሆነው። ሳኦልም ለዳዊት እወጣለሁኝ ባለው ጊዜ በጣም አይታችሁ እንደሆነ ባለፈው ሳምንት ንቆታል። በጣም ትንሽ ነው፣ ብላቴና ነው ብሎት ነበረ። ስለዚህ የሚችለው ነገር ቢኖር የአስታጠቀው፣ አለበሰው፣ ሰይፍ ሰጠው። ዳዊትም ሞከረ፣ ግን ይሄ ነገር አይመችም፣ አልፈተንኩትም ይልና ዳዊትም አወለቀ ይላል። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ ነው የሚለው በአንደኛ ሳሙኤል ምዕራፍ 17 ቁጥር 39 ላይ፣ ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊት ሳኦልን አልፈተንኩትም፣ እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ። ሃሌሉያ! ዳዊትም ካወለቀ በኋላ ወረደና አምስት ጠጠር ይዞ መጣ። ከዛ በኋላ በዛ በአምስት ጠጠሩ ደግሞ ይዞ መጣና በዛ ነው ሊዋጋ የፈለገ። በተሰጠው ነገር አይደለም፣ ባለመደው ነገር አይደለም፣ ሰው ባሸከመው ነገር አይደለም። በተለማመደው ነገር ሄደና መጣና ወንጭፉን ይዞ መጣ። ሲታይ በጠላቱ ፊት ለፊት ወንጭፍ ይዞ አንድ ሕፃን ልጅ በጣም ለማሰብ የሚያስቸግር ነው። ነገር ግን እንዳልኩትም እግዚአብሔር ከማን ጋር ነበረ? ከዳዊት ጋር ነበረ። ስለዚህም ወንጭፉን ይዞ ዳዊትም ጣለው ጎልያድን። ጎልያድን ከጣለ በኋላ በሰፈር ውስጥ የሚሆነውን ነገር ብትመለከቱት ሳኦል ደነገጠ። ምንድን ነው የደነገጠው? ቅድም ያሰማራው ሕፃን ልጅ፣ ቅድም በዓይኑ ፊት ያልሞላው ለጸጥታ፣ ለእረፍት፣ ለሰላም ምክንያት ሆነ። የሚያስደንቅ ነው፣ የሚገርም ነው። ስለዚህ ሲመጣ ማንም አላወቀውም፣ ሲወጣ ሁሉም አውቆታል ዳዊትን። ሲመጣ ማንም welcome አላለውም። ሲሄድ ግን በእልልታ በጭብጨባ ነበር የሚሄደው። ሲመጣ ምሳ አድራሽ ነው፣ ሲመለስ ግን ድል አድራጊ ነው። ክብር ለኢየሱስ ክርስቶስ ይሁን። አንዳንድ ጊዜ የምንሄድባቸው መንገዶች በጣም አስቸጋሪዎች ናቸው። የምንሄድባቸው መንገዶች comfort አይሰጡም። የምንሄድባቸው መንገዶች በጣም አስቸጋሪዎች ናቸው። ነገር ግን እውነት እግዚአብሔር የላከን ከሆነ ስንመለስ የድል መመለስ ይሆንልናል። ክብር ለኢየሱስ ክርስቶስ ይሁን። ምናልባት ስንሄድ መጀመሪያ ስማችን ላይታወቅ ይችላል። ስንሄድ መጀመሪያ ማንነታችን አይታወቅም። ስንሄድ ወንበር የለም፣ ቦታ የለም። ልክ እንደ ዳዊት ማን አለህ ይባላል። ስንመለስ ግን በእውነት ማነህ ብሎ የሚሯሯጡበት፣ ይሄ ማን ነው የሚባልበት ጊዜ ይመጣል። ስለዚህ ዳዊት ጋር የሆነው እንደዚህ ነው። ዳዊትም ጎልያድን ከጣለ በኋላ ሳኦል ምንድን ያለው? አቤኔርን የሰራዊቱን አዛዥ አምጥቶ ምንድን ነው? አቤኔር ሆይ፣ ይህ ብላቴና የማን ልጅ ነው? ሃሌሉያ! በቃ የማን ነው? Who is he? ማን ይሄ ብላቴና የማን ልጅ? አያችሁ ወገኖቼ፣ ቅድም ባለፈው እያልኩ የነበረው ስራችሁ ይቅደም። እግዚአብሔር በእናንተ የሚያደርገው፣ እግዚአብሔር በእኔ የሚያደርገው እሱ justify ያደርጋል ማንነታችሁን፣ ይናገራል ማንነታችሁን። እኔና እናንተ ማስረዳት አይጠበቅብንም። ለዚህ ነው ወንድሙ ኤልያብም ሲነግረው የልብህን ኩራትና ትዕቢት አውቃለሁ፣ እነዛ ጥቂት በጎችን የት ጥለህ እንደመጣ ለማን የበተንካቸው ሲለው ዘወር ብሎ ሄደ። ይሄ ነገር ታላቅ ነገር አይደለምን? ይሄ ነገር ትልቅ ችግር አይደለምን? እሱ ላይ focus እናድርግ ብሎ ዘወር አለ ወደ ሌላው። ሌላውን ማናገር ጀመረ። ጉዳዩ ላይ ማውራት ጀመረ። አልተከራከረም፣ አላስረዳም ማንነቱን። ስለዚህ አሁንም ስንመለከት እዚህ ጋር እሱ አይደለም ስለ ራሱ የሚናገረው። ወገኖች ሆይ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ብለን ማስረዳት አይጠበቅብንም። እንደሱ እንደውም አይባልም። ይሄ ነኝ፣ ይሄ ነኝ ተብሎ አይባልም ወገኖቼ። ስለዚህ ሳኦልም ተነሳና ይሄ ብላቴና የማን ልጅ ነው ሲለው፣ አቤኔርም እንኳን የሰራዊት አለቃ ሆኖ፣ ጦረኛ ሆኖ በጣም ተደብቆ የነበረው፣ የእሱ ጦር ምንም መፍትሄ ያላመጣው፣ በሕያው ነፍስ እምላለሁ ጌታዬ፣ እኔም አላውቀውም። ጌታ ኢየሱስ ስሙ ለዘላለም የተባረከውን አላውቀውም። ማን ነው እሱ? Wow፣ የሚደንቅ ነው። የማይታወቅ፣ የማይታሰብ፣ title የሌለው ግን ለመፍትሄ ሆነ፣ ለደህንነት ሆነ፣ ለሰላም ሆነ፣ ለእረፍት ሆነ። ስለዚህም በኋላ ንጉሥ ሆይ፣ ብላቴናው የማን ልጅ እንደሆነ አንተ ጠይቅ አለው ንጉሱም። ከዛ በኋላ ዳዊትም ፍልስጤማውያንን ገድሎ በተመለሰ ጊዜ አቤኔር ወሰደው፣ ወደ ሳኦል ፊትም አመጣው። የፍልስጤማዊ ራስ በእጁ ይዞ ነበረ ካለ በኋላ ሳኦልም አንተ ብላቴና የማን ልጅ ነህ አለው። ሃሌሉያ! የማን ልጅ ነህ? አቤኔርም አላወቀውም የጦር አለቃው። ሳኦል ፊት ሲመጣ በቃ አንተ ብላቴና የማን ልጅ ነህ? እሱም ምን አለ? እኔ የቤተልሔሙ የባሪያህ የእሴይ ልጅ ነኝ። ክብር ለኢየሱስ ክርስቶስ ይሁን። እኔ የማን? የቤተልሔሙ የማን? የባሪያህ የእሴይ ልጅ። How he so humble ማለት በጣም ጨዋ ነው። አሁንም እንኳን እያሸነፈ፣ አሁን እንኳን ድንቅ እየሆነ፣ አሁን እንኳን ትልቅ ነገር ሆኖ የአንተ ባሪያ ልጅ ነኝ። የማን? የቤተልሔሙ የእሴይ ልጅ። ስለዚህ ምንድነው conclude ስናደርገው ወገኖች ሆይ እንታዘዝ። በጥቂቷ ነገር ላይ ምን እናድርግ? ሁለተኛ በማይመለከተን ቦታ ላይ አለፍ ብለን እንድንሄድ እግዚአብሔር በሶስተኛ ደረጃ ላይ ችግሮች ሁሉ ችግር አይደሉም። ችግሮች ለእኛ የመፍትሄ መንገዶች ናቸው። ለእኛ የመውጫ መንገዶች ናቸው። ለእኛ እግዚአብሔር ሐሳቡንና ፈቃዱን የሚገልጥበት ነው። ለእኛ ለዳዊት ጎልያድ የመገለጫው ምክንያት ነው። ሲመጣ ምሳ ሊያደርስ ነው። ሲመለስ ግን እልፍ ገደለ እየተባለ እየተዘመረለት እየተነገረለት የሄደው ሌላ ሰው ሆኖ ተመለሰ። ስለዚህ ችግር አጋጥሞት ተገለጠ እንጂ ወገኖች ቀይ ምንጣፍ ተነጥፎለት አይደለም የተገለጠው። ስለዚህ አንዳንድ ጊዜ የሚመጡትን ነገሮች ናቸው እኛ ላይ የመጡት ነገሮች ይገልጡናል። በምድራችን ላይ የሚሆኑ ችግሮች ይገልጡናል። በሕይወታችን፣ በቤታችን፣ በኑሯችን የሚመጡ ችግሮች መፍትሄቻቸውን ስንፈልግ እኛ የመፍትሄ ሰዎች ነን እንገኛለን። ዛሬም እግዚአብሔር እንዲህ አድርገን ችግር እየሸሸን ሳይሆን፣ ፈተና እየሸሸን ሳይሆን፣ እኔ ለዚህ ችግር መፍትሄ ነኝ ብለን እግዚአብሔር በእኔና በእናንተ ታላቅና ደህንነትን ያድርግ። ክብር ለኢየሱስ ክርስቶስ ይሁን። ይህ ዛዶቅ ፐርዝ ነው። በጥቂቱ ነገር እንታመን፣ የማይመለከትንን ነገር እንለፍ። ፈተና ሁሉ ለውድቀት አይደለም። በፈተናዎች ላይ እንገለጣለን። ጸጋ ይብዛላችሁ። በተለያየ ምክንያት ክፍል አንድንና ሁለትን ያልሰማችሁ በዛዶቅ ፐርዝ YouTube account ገብታችሁ መስማት ትችላላችሁ።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።